በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ የተዋሕዶ ልጆች ወገኖቼ፣ ሰላም ለእናንተ ይሁን። የአባቶቻችን አምላክ ቅዱስ እግዚአብሔር በቸርነቱና በምሕረቱ ሁላችንም ጠብቆን ለዚህ ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። አንድ አባላችን ያቀረቡትን ጥያቄ መነሻ በማድረግ ተገቢውን መልስ ለመስጠት ወደ እናንተ ስለመጣን ሁላችሁም ተዘጋጅታችሁ እንድትከታተሉት እግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶቼ፣ እንደምን ከረማችሁ? አንድ ጥያቄ ነበረኝ። የተረገመ ሰው እርግማኑን የሚሰብርለት ጸሎት አለ ወይ በቤተ ክርስቲያናችን? ጥያቄው ይሄ ነው። የተረገመ ሰው አለ። ስለዚህ የተረገመውን ሰው እርግማን ከሰውየው ላይ ለማጥፋት የሚያስችል ስርዓተ ጸሎት አለ ወይ ነው የሚለው በእኛ ቤተ ክርስቲያን አስተምሮ ማለት ነው። እንግዲህ እርግማን መቼስ የጥፋት ምልክት ነው። የሚረገም ሰውም ምናልባት ለእርግማን የሚያበቃውን ክፉ ስራ ሰርቶ የዚያ የክፋቱ ዋጋ ወይም ደግሞ ተገቢው ክፍያ እርግማን ሊሆን ካስቻለ ሊረገም ይችላል። በመሰረቱ እርግማንን በሁለት ነገር እንየው። አንደኛው ተገቢ የሆነ እርግማን አለ። ሁለተኛው የማይገባ እርግማን አለ። ክፉ ሰዎች በክፋት መንገድ ሄደው ቀናውን ነገር የሚያጣምሙ፣ ብርሃኑን ነገር የሚያጨልሙ፣ እውነተኛውን ነገር ወደ ሐሰት የሚለውጡ፣ በአጠቃላይ የግብር አባታቸው የሆነውን የሰይጣንን ሐሳብ የሚያስፈጽሙ ሰዎች፣ ሰውንም የሚያሰናክሉ፣ የእግዚአብሔርን ሐሳብም የሚያጣምሙ፣ በሰውና በእግዚአብሔር መካከል ሁልጊዜ ሰውና እግዚአብሔር እንዳይገናኙ ትልቅ የጨለማ መጋረጃ የሚጋርዱ እነዚህ ልባቸው የደነደነ ክፉዎች ስለሆኑ፣ አመፀኞች ስለሆኑ እርግማን ይገባቸዋል። ሁልጊዜ የእግዚአብሔርን ሐሳብ የሚቃወም፣ እግዚአብሔር ያከበረውን ማንኛውንም ነገር የሚያዋርድ፣ እግዚአብሔር የባረከውን የሚረግም፣ በእግዚአብሔር ዘንድ ያለውን እውነት ሁሉ ሐሰት ነው የሚል ወይም በሐሰተኛ ሐሳብ የሚለውጥ ይሄ እውነትም የእርግማን ልጅ ነው፣ ይረገማል። ተገቢ እርግማን ማለት ነው። እነዚህ ሰዎች ይሄ ኃጢአታቸውና ይህ አመፃቸው፣ ይህ ክፉ ነገራቸው ፈጣሪ ዓይነ ልቦናቸውን ባበራላቸው በቅድስና ሕይወት ንጽሐ ጠባያቸው ሳያድፍባቸው እግዚአብሔር ሁሉን ነገር ለማወቅ እንዳይገደቡ ጸጋውን አብዝቶ የሰጣቸው አባቶች ሁሉንም የመመርመር ጸጋ የተሰጣቸው ማለት ነው። ኃጢአተኛውን ኃጢአተኛ እንደሆነ ብቻ ሳይሆን የሰራው ኃጢአት አንድ ሁለት ብለው ቆጥረው የሚያውቁ፣ ከነሱ ጋር አብሮ ያልኖረውን በቦታ ርቀት እውቅና ሁሉ የሌለውን ሰው ኃጢአት አብረው ያሉ ያህል፣ በዓይናቸው ያዩ ያህል፣ በጆሮአቸው የሰሙት ያህል፣ በእጃቸው ዳስሰው ያረጋገጡ ያህል ይህንን ሰርተሃል ብለው የማወቅ፣ አንድን ኃጢአተኛ ክፉ ሰው እያንዳንዱ ስራውን አንድ ሁለት ብለው መናገር የሚችሉ፣ የኃጢአትም ይሁን የጽድቅ ስራ ለይተው የሚያውቁ ቅዱሳን እነዚህ ይህን በማድረግ ብሏል። ግያዝ ከመምህሩ ከኤልሳ ከተለየ በኋላ የእግዚአብሔር ሰው ነቢዩ ኤልሳ ለዚያ ለሶርያው ንጉሥ ለንዕማን በነፃ ድህነትን ሰጥቶት ያ በለምጽ በደዌ የተመታው ንጉሥ እንዲድን እግዚአብሔር የወደደው ኤልሳ ወዳዘዘው ውሃ ሄዶ በታጠበ ጊዜ እንደሆነ፣ በዚያን ጊዜ የእግዚአብሔር ኃይል በኤልሳ ላይ ሆኖ ይህንን ለምጻም ወይም ደዌ ያደረበትን ሰው ለመፈወስ ሀብተ ጸጋ የተሰጠው መሆኑን ስለሚያውቅ በእንዲህ አይነት ምስጢር ድኖ ተፈውሶ ወደ ኤልሳ በመጣ ጊዜ ምንም ነገር ሳይጠይቅ በነፃ አሰናብቶት ሲሄድ ከኤልሳ ከነቢዩ ተሰናብቶ የሄደውን ያንን የሶርያውን ንጉሥ የእግዚአብሔር ሀብተ ፈውስ ወይም ደግሞ የማዳን ስራ በገንዘብ ይገዛል መስሎት ውለታ ለመክፈል ያሰበው ያመጣውን የስጦታ ገንዘብ ተመልሶ ይዞት እንደሄደ ባየ ጊዜ ግያዝ በዚህ ነገር ሐሳቡን ሁሉ የፈተነውና ለዚህ ለስጋዊ ጥቅም የቋመጠው ግያዝ ሂዶ ገንዘቡን ስጠኝ በማለት በእግዚአብሔር በጎ ፈቃድ ነቢዩ ኤልሳ ከእግዚአብሔር በተሰጠው የፈውስ ጸጋ ያዳነውን ንጉሥ ገንዘብ ተቀብሎት በመጣ ጊዜ አንተም ገንዘብክም ጥፉ። በዓይኑ አላየም እኮ ኤልሳ፣ ምንድን አድርጎ እንደመጣ ግን ጠየቀው። ስለዚህ እኔ የማይገባ ስራ እግዚአብሔርንም እኔንም አታልሃል፣ የእግዚአብሔርንም ደግሞ በጎ ስራ አበላሽተሃል። በማቴዎስ ወንጌል ምዕራፍ 10 እግዚአብሔር በራሱ ፈቃድ የሰጣችሁን ሀብተ ክህነት፣ ሀብተ ፈውስ፣ ሀብተ ትምህርት፣ ሀብተ ጸሎት እነዚህን ሁሉ ገንዘብ ሳትከፍሉ በነፃ እግዚአብሔር በእናንተ ላይ የዚህን ጸጋ እንዳሳደረ ሁሉ እናንተም ለሌላው ስትሰጡ፣ ሌላውን ስትፈውሱ፣ ሌላውን ስታስተምሩ፣ ሌላውን ስትባርኩ፣ ሌላውን ስታጠምቁ በነፃ ስጡ። ዘነሳይክሙ በጸጋ ሀቡ በጸጋ ነው እና በዚህ መሰረት እግዚአብሔር በእኔ ላይ አድሮ ይህንን ሃይማኖት የሌለውን አሕዛባዊ ንጉሥ ከደዌውና ከለምጹ ፈውሶ የእግዚአብሔርን ታላቅ ሥራ እንዲያውቅ የእሱም ጸጋ በገንዘብ እንዳይገዛ ሁሉ ምስክር ሆኖ እንዲሄድ ያደረግኩትን ሰው ገንዘብ አምጣ ብለህ በገንዘብ ይህን ሀብት ልትሸጥ ስለሞከርክ አንተም ገንዘብህም ጥፉ ነው ያለው። ስለዚህ ምንድን ነው የሚገባ እርግማን ይሄ ነው። የማይገባው እርግማን ደግሞ በሌሎቹ እንደምናየው የሚገባ እርግማን ነው። በከንቱ ተነስቶ እግዚአብሔር የባረከውን ፍጥረት ማንም ሰው በእብድነት ማለት ሌሎቹም ስለሚገባ እርግማን በመጽሐፍ ቅዱስ ሐሳብ ብዙ ማንሳት እንችላለን። የጥያቄ መልስ ስለሆነ አጭር እንዲሆን ነው ለምሳሌ ነው ያነሳሁት። ሌሎች እግዚአብሔር የባረከውን የቀደሰውን ሌላ ማንም እግዚአብሔር በፈጠረው ፍጥረት ላይ ስልጣን ያለው ኃይል ያለው ሁለተኛ አምላክ ሊኖር እንደማይችል እየታወቀ ተነስቶ እንራገማለን። በለዓም የተባለው ሰው እግዚአብሔር የባረከውን እስራኤልን ሊረግም ሄዶ ነበር። ስለዚህ መርገሙ ወደ በረከት ነው የተቀየረው። በገንዘብ ተገዝቶ ሀብተ መርገም አለ። አንዳንድ ሟርተኛ ሰዎች አሉ፣ ምላሳቸው ጥቁር የሚባሉ ዝም ብለው ተነስቶ ይላል። እናትም አባትም ለልጆቻቸው ከነሱ በላይ የሚቀርብ የለም። እንደው ለእርግማን የሚያበቃ ልጅ ክፉ የመጨረሻ ተስፋ የተቆረጠበት እናትና አባትን ያስመረረ ለእርግማን ሊያበቃው የሚችል ክፋት የሰራ ሰው ከሆነ ቢረግሙ ሊደርስ ነው። እናትም እኮ ገና በእናት ማኅፀን ገና በማኅፀኗ ጀምሮ የተሸከመችውን ያንን የከፈለችውን ውለታ አስባ 3 ዓመት ሙሉ ደግሞ በጀርባዋ አዝላ ጡቷን እያጠባች ያንን ሁሉ ያደረገችለትን ያንን ዋጋ የከፈለችለትን አንስታ ከልቧ ምርር ብላ ብታለቅስና ብትረግም ሊደርስ ይችላል። ዝም ብሎ ተነስቶ ብቻ ልማደ ነገር ሆኖብን ግን በየቀኑ በየስመ እግዚአብሔርን ስም በከንቱ እያነሳን 10 ነገር እየቀባጣጠርነን ሰዎችን ብንረግም ምንድነው በዚህ በደራሲያን የድርሰት ቃል እንደምሰማ ነው። ስለ እመቤታችን ርጉመ ይኩን ዘይረግመኪ ነው። እመቤታችን መቼስ ቅድስት ናት፣ ንጽሕት ናት፣ ድንግል ናት፣ የአምላክ እናት ናት፣ የመንፈስ ቅዱስ ማደሪያ ናት። ከዚህም በላይ ሰዓሊተ ምሕረት ናት፣ አቁራሪተ ምሕረት ናት። ሰው ሁሉ ለእርግማን የሚያበቃውን ስራ እንዳይሰራ ከፈጣሪ ጋር እንዳይጣላ ሁልጊዜ የምታማልድ እናት ናት። ምራገ ጸሎት ናት። የጸሎታችን ሁሉ መውጫ መውረጃ መሰላል ናት እያልን ምንላትን እመቤት እሷን ተነስቶ አንዱ ሰይጣን ያሳበደው ከሃዲ መናፍቅ ክብሯን ሊያሳንስ ቢፈልግ ይሄ የእርግማን ልጅ ነው፣ ሕይወቱ ሁሉ እንደ ከልብ የሚቆጠር ነው ብሎ ነው ደራሲው። እንግዲህ ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ፣ የረገመሽ ሁሉ የተረገመ ይሁን፣ የሚባርክሽ ደግሞ እናቴ ወላዲተ አምላክ የሚልሽ ሁሉ የተባረከ ነው ብሏል ደራሲውና የማይገባ እርግማን የሚረግም ሰው ራሱ የተረገመ ነው። እንዲያውም ሰውን ለመርገም ብንፈልግ እርግማናችን በማን በኩል መሄድ አለበት? በእግዚአብሔር በኩል። እኔ ተሳስቼ ከምረግመው ሰው ያነሰ ሕይወት እያለኝ ምናልባት እኔንና ያንን ልረግመው ያሰብኩትን ሰው በአንተ ዘንድ እንዴት እንደምታውቀን አላውቅምና እኔ ግን በዚህ ሰውዬ ያዘንኩበት ነገር አለኝ። ስለዚህ በዚህ ደካማ ባህሪ በእሱ ላይ ላዝን ፈልጌያለሁ። እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን። ይህ ሰው የፈጸመብኝ በደል፣ ክፉ ስራ ሁሉ እኔን አሳዝኖኛል። አንተም ፈጣሪ በአንተ ዘንድ የክፉ ስራ ታይቶ ከሆነ በአንተ በኩል ተመጣጣኝ ቅጣት ይሰጠው። ነገርን ለማን እንስጥ? ለእግዚአብሔር። በቀልን ሁሉ ለማን ስጡ ተብሏል፣ እሱ መስጠት ማለት ነው። ስለዚህ እንግዲህ መጀመሪያ ጠያቂያችን ወደ እርስዎ ወይም እርስዎ ወደሚያውቁት ሰው የመጣው እርግማን ተገቢ ባልሆነ የመጣ እርግማን ከሆነ ሲጀመር ግዝቱ ወይም እርግማኑ ደግሞ የእብዶች እና ሕይወት ሳይኖራቸው አንድ ቀን ስመ እግዚአብሔር ጠርተው እንደው በክርስቲያናዊ ስነ ምግባር ሳይኖሩ ዝም ብለው የበላይ ስለሆኑ በሆነ ሰው ላይ ስለተናደሩ መርገም እንዳለባቸው መብታቸው ስለሆነ ተነስተው ቢረግሙ አይደርስም፣ አይደርስም። በእውነተኛ እርግማን ግን ታላላቅ እግዚአብሔር የሚያውቃቸው ሰዎች የሚያለቅሱበት፣ የሚያዝኑበት፣ የሚጸልዩበት ሰው ግን ለብዙ ትውልድ ሊጎዳ ይችላል። መሬትን ሁሉ አዎ የቅዱሳን ወይም ደግሞ እግዚአብሔር ያደረባቸው ሰዎች አንደበታቸው ተናግሮ ቀርቶ ሕይወታቸው ሁሉ ቢያዝን በሰው ላይ ከባድ የሆነ ፈተና ያመጣል። በሰው ብቻ አይደለም፣ በአንድ ሰው ብቻ አይደለም፣ በሀገርም ላይ በአጠቃላይ በሕዝብም ላይ። ለዚህ ነው አንዳንድ ትላልቅ ሰዎች እኛ ሳናውቃቸው እግዚአብሔር የሚያውቃቸው በጸሎት ጸንተው የሚኖሩ ሰዎች በሀገር ላይ እንደያዙ አዝነውበት የሄዱ ቦታ እንኳን የተለየ እንኳን የአምልኮት ቦታችን ላይ እኛ ሳናውቃቸው ብዙ ሰዎች እንደ ኃጢአተኞች አድርገን በአንዳንድ ክፉ ሰዎች አስተባባሪነት አሳዝነን አስመረን ስናወጣቸው ምርር ብለው እንባቸውን ረጭተው ከሄዱ ያ ቦታ ለዘላለም ሰው እንዳይወጣበት ሰላም እንዳይገኝበት ተረግሞ የሚቀር ቦታ አለ። መጠንቀቅ ያስፈልጋል። ትውልድም እንደዚሁ በእግራችን የሚተካው ትውልድ እንዳይረገም። በእርግጥ ተገቢ የሆነ እርግማን ግን እንዲሁ በቅሌታምነት ከመሬት ተነስቶ እንዲሁ ዝም ብሎ በእብደት እርግማን ሳይሆን እንደዚህ የእግዚአብሔር ጸጋ ያደረባቸው ሰዎች እኛም ደግሞ እያወቅንን እነዚህ ሰዎች ለእርግማን ያበቃቸው የሰራንባቸው በደል ኃጢአት በእኛ ላይ የእሳት ክምር ሆኖ እያለ እያወቅንን ደግሞ ምን ያመጣሉ ማለት አንችልም ማለት ነው። ሌላው እንግዲህ በዚህ ጊዜ እርግማኑ ትክክለኛ እርግማን እንደሆነ ያመነ ሰው ካለ በቤተ ክርስቲያን በጸሎት ይለቃሉ እየተባለው ሄዶ ኑዛዜ ነው የሚያስፈልግ። አባቴ የንስሐ አባታችን እንዲህ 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 በዚህ ዘመን ይህን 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 በደል በመፈጸም በሰው ላይ እግዚአብሔርንም ሰውም አሳዝኛለሁና በዚያን ጊዜ ደግሞ በዚህ ጉዳይ ያዘነብኝ ሰው ማንኛውም ሰው ይሁን እንዲህ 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 ብለው በእግዚአብሔር ፊት እርግማን ቃላቸውን አሳድረውብኛል። አዎ ቅዱስ ጳውሎስ እንዳለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንዳልሆነ በሥጋ ተዋህዶ ማነው በሥጋ ማርያም በተዋህዶ ሥጋ ተገልጦ አምላክ ወሰብ መባልን የማያምን ሰው ቢኖር ወይም ቅድመ ዓለም ያለ እናት ከባሕርይ አባቱ ከእግዚአብሔር አብ መወለዱን ድኅረ ዓለም ያለ አባት ከባሕርይ ሕይወቱ ይቅርታ ድኅረ ዓለም ደግሞ ያለ አባት ከድንግል ማርያም መወለዱን የማያምን ሰው ቢኖር የተረገመ ይሁን ይላል። ትክክለኛ እርግማን በመናፍቅነት በክህደት ይህንን ናምን ክልኤተ ልደታተ ብለን የምናምነውን የእሱን የእግዚአብሔር ወልድን ያለ እናት ቅድመ ዓለም የነበረውን ልደቱ ድኅረ ዓለም ደግሞ ያለ አባት ከእሷ መወለዱን የማያምን ሰው የተረገመ ይሁን ተብሎ እንደተረገመ ሁሉ እነዚህ የሚመስሉ ነገሮች ተገቢ እርግማኖች ናቸውና እንግዲህ እርስዎ በዚህ አይነት የንስሐ አባት በማነጋገር ተገቢ መሆኑን አለመሆኑን እንደ ቤተ ክርስቲያናችን ስርዓትና ቀኖና እኒሁ የንስሐ አባቶ ችግሩን ይፈታሉ። ለተጨማሪ ነገር በውስጥ መስመር እኛንም አጠቃላይ ይዘቱን በመመልከት ለሁሉም ትምህርት ይሆን ዘንድ እንጂ እርስዎ ወደ ዝርዝር ሀሳቡ ሲገቡ የዚህ የእርግማኑ ሁኔታ ዝርዝር አፈጻጸሙን በውስጥ መስመር ቢያናግሩን ደግሞ የበለጠ እርስዎ ምን ማድረግ እንዳለበት ምክርና ትምህርት እንሰጠውታለን። ለሁሉም ነገር አምላከ ቅዱሳን እግዚአብሔር ሁላችንም ይጠብቀን።